ሰላም ጤና ይስጥልኝ፣ እንዴት አላችሁ? ዛሬ በክፍል 2 ደግሞ ሁለተኛ ድምጾች የሚባሉትን ወይም ደግሞ ሁለተኛ ላይ ያሉትን ድምጾች ጨምሬ ቃላትን እየመሰረትኩ እንዴት ልታነቡት እንደምትችሉ አሳያችኋለሁ ማለት ነው። እንግዲህ በመጀመሪያው ክፍል የመጀመሪያ ድምጾችን ብቻ ይዘን ቃላትን መስርተን እንዴት ማንበብ እንዳለባችሁ አሳይቻችሁ ነበር። አሁን ደግሞ ሁለተኛ የሚባሉ ድምጾች like እንደ ሁ፣ ሉ፣ ሁ፣ mu እያልን ሁለተኛ ላይ የምንጠራቸውን የአማርኛ ፊደላትን በመጨመር እንዴት ልታነቡ እንደምትችሉ ነው የማሳያችሁ ማለት ነው። መልካም ቆይታ። አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። Subscribe ስታደርጉት ቻናሉ ያድጋል፣ እናንተ ጋርም ቶሎ ቶሎ ይደርሳል፣ ለሌሎቹም ያዳርሳል ማለት ነው። ስለዚህ ከእናንተ የሚቀንስ ነገር የለም፣ ለእኛ ደግሞ ይጨመርልናል። ስለዚህ subscribe ማድረጋችሁን አትርሱ። Okay፣ በመጀመሪያ ከታች ያሉት ይሄ አሁን ቅድም በመጀመሪያው ክፍል ሃን አሳይቻችሁ ነበር። ይሄኛው ሁ ነው፣ ሁለተኛው ማለት ሁ፣ ሉ፣ ሁ፣ ሙ፣ ሱ፣ ሩ። ከዛ እነዚህ ከዚህ በኋላ ያሉት የመጀመሪያ ፊደላት ናቸው። ሰ፣ ሸ፣ ቀ፣ በ። አሁን የመጀመሪያ ፊደላት እና ሁለተኛ ፊደላት በጋራ አሉ እዚህ ጋር እንደምታዩቸው። ስለዚህ እነዚህ በጋራ የተቀመጡ የመጀመሪያ ፊደላት ማለት መጀመሪያ የምታገኟቸው ምንም ቅጥያ የሌላቸው እግራቸውም አጭር ረጅም ያልሆነ ትክክል የሆነ ማለት የመጀመሪያ ፊደሎች በአ የሚጨርሱ አ እያልን የምንጨርስ። ለምሳሌ ሰ ስትሉ ስአ ነው። ሸ ስትሉ ሽአ ነው። ቀ ስትሉ ቅአ ነው። በ ስትሉ ብአ ነው። ስለዚህ አ እያሉ የሚጨርሱት የመጀመሪያ ፊደላት ይባላሉ። ኡ እያሉ የሚጨርሱት ደግሞ ሁለተኛ ፊደላት ይባላሉ። Like አሁን እዚህ እንደምታዩት ሁ ስል ኡ ብዬ ጨርሳለሁ። ሉ ስል ኡ ብዬ ጨርሳለሁ። ሁሉም ኡ እያሉ ይጨርሳሉ ሁለተኛ ፊደላት። ስለዚህ እነዚህ ሁለተኛ ፊደላት ይባላሉ። ሁለተኛ ፊደላትና የመጀመሪያ ፊደላትን አገጣጥሜ ደግሞ እዚህ ጋር ስምንት ቃላትን ከላይ ሰርቻለሁ ማለት ነው። ከላይ እነዚህ ደግሞ ስምንት ትርጉም የሚሰጡ የአማርኛ ትርጉም ያላቸው ቃላትን ሰርቻለሁ። ስለዚህ እነዚህን ከላይ ያሉትን ቃላት እንዴት ልታነቡ ትችላላችሁ የሚለውን ነው ማሳያችሁ ማለት ነው። So አሁን መጀመሪያ እንደነገርኳችሁ ለማንበብ መጀመሪያ የቃላትን የፊደላትን ስም ማወቅ አለባችሁ ማለት ነው። የፊደላትን ስም ካወቃችሁ በኋላ just ስማቸውን መጥራት ማለት ነው። ማንበብ ስማቸውን ስትጠሯቸው ማንበብ ቻላችሁ ማለት ነው። ስለዚህ እዚህ ጋር ያሉትን ከስር ያሉትን መጀመሪያ የፊደላትን ስማቸውን በትክክል ማወቅ አለባችሁ። ከዛ በኋላ እንዳቀማመጣቸው በስም መጥራት ነው የሚጠበቅባችሁ። ስለዚህ ይሄ ሁ ነው። ሁ፣ ሉ፣ ሁ፣ ሙ፣ ሱ፣ ሩ፣ ሱ፣ sorry ሰ ነው። ሱ ሳይሆን ሸ ማነው? ሰ፣ ሸ፣ ቀ፣ በ። So ከነዚህ 10 ፊደላት አሉ ከስር። ከ10ሩ ፊደላት ደግሞ ስምንት ቃላትን መስርተናል። ከዚህ በላይ መመስረት ይቻላል። ለማሳያ ለማስተማሪያ ታክል ስምንቱን መርጬ አምጥቼ ነው። So እዚህ ጋር ሁለት ፊደላት ተገጣጥመው አንድ ቃል መስርተውልኛል። እንግዲህ የመጀመሪያዋ ይችኛዋ ናት። ሁለተኛዋ ደግሞ ይችኛዋ ናት። ስለዚህ ይችን ቅድም ሁ ናት ብያችሁ ነበር። ይችኛዋ ደግሞ ሉ ትባላለች ብያችሁ ነበር። ከዚህ በኋላ ምን ብላችሁ የምታነቡ ሁሉ ብላችሁ ታነቡታላችሁ ማለት ነው። በቃ ይችን ስታገኟት ሁ ብላችሁ ጥሯት፣ ይችን ስታገኟት ደግሞ ሉ ብላችሁ ጥሯት። ከዛስ እዚህ ጋር አገኘኋት የመጀመሪያዋ ሁ አልኳት፣ ቀጥዬ አከታትዬ ሉ አልኳት። ስለዚህ ምን ብዬ አነባዋለሁ ማለት ነው? ሁሉ ብዬ አነባዋለሁ ማለት ነው። ሁሉ ይላል።
ሌላኛው ምሳሌ እዚህ ጋር አሁንም ሁለት ፊደላትን የያዘ አንድ ቃል አለ። የመጀመሪያው ይሄኛው ነው። ሁለተኛው ፊደል ደግሞ ይሄኛው ነው። ስለዚህ አሁንም እነዚህን በቅደም ተከተል መጥራት ይጠበቅብኛል ማለት ነው። ይሄኛው ሙ ነው ብያችኋለሁ ቅድም ሙ። ይሄኛው ደግሞ ሉ ነው ብያችኋለሁ። ስለዚህ እዚህ በኋላ ስማቸውን ካወቅኩ በኋላ just ምንድን ነው የሚጠበቅብኝ? በስማቸው መጥራት ማለት ነው። ስለዚህ ምን ይላል ይሄ? ሙሉ ይላል። ሙሉ ይላል ማለት ነው። ሶስተኛው አለ እዚህ ጋር አሁንም ሁለት ፊደላትን ይዟል። የመጀመሪያው ይሄኛው ነው። ሁለተኛው ደግሞ ይሄኛው ነው። ስለዚህ የመጀመሪያው ሰ ነው ብያችኋለሁ፣ እናንተም ታውቁታላችሁ። ቀጥሎ ያለው ይሄኛው ደግሞ ሩ ነው። ረ ሩ ሁለተኛው ማለት ነው። የረ ሆኖ ሁለተኛው ሩ። ስለዚህ ይሄ ሰ ከሆነ ይሄኛው ሩ ከሆነ ስታገጣጥሙት ሰሩ ይላል። ሰሩ። ቀጣዩ ምሳሌ ይሄኛው በመጀመሪያ የተቀመጠው ፊደል ይሄኛው ነው። መጀመሪያ ላይ ያለ፣ ሁለተኛ ላይ አሁን ያነበብነው ፊደል ይሄኛው ፊደል አለ። ስለዚህ ስታገጣጥሙት ይሄን ለማንበብ just ከታች ያለውን ይሄኛው ሁለቱን ፊደላት ማገጣጠም ብቻ የሚጠበቅባችሁ። ይሄኛው በ ከሆነ ይሄ በ ብያችኋለሁ። ይሄኛው ደግሞ ሩ ብለነዋል ቅድም ሩ። ስለዚህ ሁለቱን ሳገጣጥመው ይሄ በሩ የሚል አንድ ቃል ይሰጠኛል ማለት ነው። በሩ ይላል። ሌላኛው ምሳሌ ይሄ ነው። እዚህ ጋር እንደምታዩት አሁንም ሁለት ፊደላት ይዟል። የመጀመሪያው ይሄኛው ነው። ያው የመጀመሪያው ፊደል ይሄ ነው። ሁለተኛው ፊደል ደግሞ ይሄኛው ነው። ያው እዚህ ጋር ሁለተኛው ፊደል ያው እዚህ ጋር። So ሁለቱን ፊደል ሳገጣጥም ይሄ ቀ ነው። ቀ ናት ይቺ። ይሄኛው ደግሞ አሁን ለሶስተኛ ጊዜ ነው የመጣው ሩ ነው። ሩ። ስለዚህ ይሄ ምን ይላል ማለት ነው? ቀሩ ይላል። ቀሩ። So ይሄን ምን ብላችሁ አነበባችሁ? ቀሩ ብላችሁ አነበባችሁ ማለት ነው። ቀሩ ይላል። ቀጣዩ ምሳሌ ሶስት ፊደላትን ይዟል። የመጀመሪያው ይሄኛው ነው። የመጀመሪያው ይሄኛው ነው አንደኛ። ከዛ ሁለተኛ ይሄኛው ነው። ሁለተኛ። ሶስተኛ ላይ ያለው ይሄኛው ነው። ሶስተኛ። ስለዚህ እነዚህ ሶስት ፊደላት መለየት ይጠበቅብኛል። በመጀመሪያ አንደኛ ላይ ያለው ይሄኛው በ ነው። በ። ቀጣይ ይሄኛው ቀ ነው። ቀ። ይሄ ሶስተኛ ላይ የተቀመጠው ሉ ነው። ሉ። ስለዚህ ምን ብዬ አነባዋለሁ? በቀሉ ይላል። ይሄኛው ሲነበብ ይሄ በቀሉ ይላል ማለት ነው። ቀጣይ ምሳሌ አሁንም ሶስት ፊደላትን ይዟል። የመጀመሪያው ይሄኛው ነው። ይሄ የመጀመሪያ፣ ከዛ ሁለተኛ ይሄኛው ነው። ሁለተኛ፣ ከዛ ሶስተኛ ይሄኛው ነው። ሶስተኛ። ስለዚህ ምን ይላል ማለት ነው? ይሄ መጀመሪያ ፊደላት እንለያቸው። ቀ፣ ይሄስ ሰ፣ ይሄስ ሩ። ስለዚህ እዚህ ጋር አገጣጥሜ አነባቸዋለሁ ማለት ነው በቅደም ተከተል። So ምን ይላል ይሄኛው? ቀሰሩ ይላል። ቀሰሩ። ይሄኛውን ቀሰሩ ብላችሁ ታነቡታላችሁ ማለት ነው። የመጨረሻው ይሄ ነው። አሁንም ሶስት ፊደላትን ይዟል። የመጀመሪያው ፊደል ይሄ ነው አንደኛ። ከዛ ሁለተኛው ፊደል ይሄኛው ነው ሁለተኛ። ሶስተኛው ፊደል ያው እዚህ ጋር ሶስተኛ። ስለዚህ ከአንድ እስከ ሶስት ያሉትን ሶስቱን ፊደላት በስማቸው አገጣጥሜ እጠራቸዋለሁ ማለት ነው። የመጀመሪያው ይሄ ሰ ነው። ሰ፣ በ፣ ሶስተኛው እዚህ ጋር ሩ። ስለዚህ ይሄ ምን ተብሎ ይነበባል ማለት ነው? ሰበሩ ተብሎ ይነበባል ማለት ነው። ሰበሩ ይላል ማለት ነው። So በዚህኛው ክፍል ከነዚህ ከታች ካሉት 10 ፊደላት የሰራናቸው 8 ቃላት እነዚህ 10 ፊደላት ነበሩ። ስለዚህ ከነዚህ 10 ፊደላት 8 የመለማመጃ ቃላትን ሰርተናል። እነዚህ ቃላት እናንብባቸው። ሁሉ፣ ሙሉ፣ ሰሩ፣ በሩ፣ ቀሩ፣ በቀሉ፣ ቀሰሩ፣ ሰበሩ የሚል ስምንት ቃላትን ሰርተን ነበር ማለት ነው። ከየትኞቹ ፊደላት? ከነዚህ ከታች ከሚታዩት ሁ፣ ሉ፣ ሁ፣ ሙ፣ ሱ፣ ሩ፣ ሰ፣ ሸ፣ ቀ፣ በ። ሁሉንም አልተጠቀምንም፣ ግን እስከምንችል አገጣጥመን ስምንት ቃላትን መስርተናል። ግን ደግሞ ከዚህም በላይ ቃላት መመስረት ትችላላችሁ፣ መለማመድ ትችላላችሁ ማለት ነው። እኔ የምፈልገው ይሄንን እናንተ በዚህ ምሳሌ መሰረት በራሳችሁ መንገድ እስከምትችሉ ብዙ ቃላትን እየመሰረታችሁ እንድትለማመዱ ነው። ስለዚህ አማርኛ ማንበብ ማለት ፊደላትን ማገጣጠም ነው። ፊደላትን መጀመሪያ ታውቋቸዋለች፣ በስማቸው ስማቸውን ታውቁታላችሁ። ከዛ ስታገጣጥሟቸው አማርኛ ማንበብ ቻላችሁ ማለት ነው። Okay፣ subscribe ካላደርጋችሁ አሁን subscribe አድርጉት። ምክንያቱም subscribe ስታደርጉ ከእናንተ የሚቀነስባችሁ አንድም ነገር የለም፣ ለእኛ ደግሞ ይጨመርልናል። በኦንላይን መማር ከፈለጋችሁ በስልክ ቁጥር 0929 97 87 49፣ በ0929 97 87 49። ውጭ ሀገር ከሆናችሁ +251ን በማስቀደም ነው። +251 929 97 87 49። ኢሞ፣ ዋትሳፕ ወይም ቴሌግራም ላይ ታገኙናላችሁ። ከ1 ወር እስከ 3 ወር ባሉ ጊዜያት ውስጥ ሙሉ በሙሉ ማንበብና መጻፍ እንድትችሉ እናግዛችኋለን። መልካም ጊዜ ተመኘሁ።